حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የቀናት ዳዕዋ ተመልካቾች፣ ወንድሞችና እህቶች፣ አባቶችና እናቶች እንደምን አላችሁ? بإذن الله تعالى ረመዳን شهر القرآن፣ ረመዳን የቁርአን ወር በሚል ርዕስ የጀመርኩትን ትምህርት ዛሬም እቀጥላለሁ بإذن الله تعالى። ባለፈው ትምህርታችን ይዘነው የነበረው ርዕስ تدبر القرآن الكريم أو قراءة القرآن الكريم بالتدبر፣ ቁርአንን ከማስተንተን ጋር መቅራትን በተመለከተ አህምያውን፣ ተመራቱን፣ ነታኢጁን እንመለከታለን ባልኩት መሰረት ስለ አህምያው እየተነጋገርን ነበር። ባለፈው አንደኛ ነጥብ ተመልክተናል። የመጀመሪያው ነጥብ አላህ ስብሓነሁ ወተዓላ ጀዐለ ሚን ሕክም ኢንዛል ሀዘ ልኪታብ አተደቡሩ ማ ፊህ። አዎ፣ አላህ ስብሓነሁ ወተዓላ ቁርአንን ካወረደባቸው ምክንያቶች፣ ሒከሞች ውስጥ የመጀመሪያው ቁርአን በማስተንተን እንዲነበብና ከዛ አስፈላጊው ትምህርት እንዲወሰድ እንደሆነ ተመልክተናል ማለት ነው። ሁለተኛው ደግሞ ወአነሁ ላ ሰቢለ ኢላ ተሕሲሊ አልመጣሊብ አልዓሊያ ወልከማላት ኢላ ቢልኢቅባሊ ዐላ ተደቡሪ ሀዘ ልኪታብ ወተፈሁሚሂ ወልዓመሊ ብሂ የሚለውን ተመልክተናል ማለት ነው። እና ይህንን ቁርአን በተገቢው መንገድ በማስተንተን በመቅራት፣ ውስጡ የያዘውን መልእክት፣ ትምህርት፣ ተግሳጽ በመረዳት እና በመገሰጽ፣ በመመከር፣ ያዘዘውን በመፈጸም፣ ተከለከለው በመከልከል ነው ሙስሊሞች በአጠቃላይ የሰው ልጆች አላህ ስብሓነሁ ወተዓላ ያዘጋጀላቸውን የዱንያ የአኼራ ደረጃ ክብር ሊጎናጸፉ የሚችሉት ማለት ነው። በዚህ ዙሪያ ላይ ኢማም ኢብኑል ቀይም ረሒመሁላሁ ተዓላ ምን ብለዋል? ፈለማ ካነ ከማሉ ልኢንሳን ኢነማ ሁወ ቢልዕልም ናፊዕ። የሰው ልጅ ትልቅ ደረጃ ላይ ደረሰ ልንል የምንችለው ወይም ሊደርስ የሚችልበት አይነተኛ መንገድ ሁለት ናቸው ይላሉ። የመጀመሪያው አልዕልመ ናፊዕ፣ ጠቃሚ የሆነ እውቀት ማግኘት ሲችል ነው አሉ። ሁለተኛው ወልዐመል ሳሊሕ፣ እንደዚሁም መልካም ስራ መስራት ሲችል ነው። በዚህ በጠቃሚ እውቀቱ መነሻነት መልካም ስራ መስራት ሲችል፣ እነዚህ ሁለት ነገሮች ተጣምረው ሲገኙ አንድን ሰው ወደ ከፍተኛ ክብር ይወስዱታል ማለት ነው። ወሁማ አልሁዳ ወዲን አልሐቅ። እንግዲህ አንድ ሰው ቅኑ ላይ ነው፣ ቅኑ መንገድ ላይ ነው፣ እውነተኛ መንገድ ላይ ነው፣ ዲን ላይ ነው ልንልም የምንችለው እነዚህ ነገሮች ሲያሟላ ነው። ዕልመ ናፊዕ ሲኖረው ነው። እንደዚሁም ደግሞ ዐመለን ሳሊሕ ሲጨምርበት፣ ሲያሟላው ነው፣ በተግባር ሲታይ ነው ማለት ነው። ከዚህ ውጭ አንድ ሰው ከኪሳራም መዳን አይችልም ማለት ነው። እውቀትንና ተግባርን አጣምሮ ይዞ ሲገኝ ያው ተሟልቷል፣ በራሱ ተሟልቷል ማለት ነው። ሁለተኛ ደግሞ ሌሎችንም ደግሞ ወደዚህ እሱ ወደ ደረሰበት መልካም ነገር መጋበዝ ሲችልና እንደዚሁም በዚህ መንገድ ላይ፣ በዚህ ተግባር ላይ፣ በዚህ ሂደት ላይ ደግሞ ለሚያጋጥሙት የተለያዩ ፈተናዎች፣ መሰናክሎች ታጋሽ ሆኖ መገኘት ሲችል እንደሆነ የሱረቱል ዐስር ሙሉ መልእክት ያሳያል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ሱረቱል ዐስር ወልዐስር ኢነል ኢንሳነ ለፊ ኹስር ይላል። ወልዐስር ኢነል ኢንሳነ ለፊ ኹስር። ወልዐስር ያኒ አላህ ስብሓነሁ ወተዓላ የሕሊፉ ቢልዐስር፣ በጊዜ እምላለሁ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በፈለገው ነገር ይምላል። እኛ ሰዎች ግን በአላህ ስብሓነሁ ወተዓላ በእርሱ ብቻ እንድንምል ታዘናል ማለት ነው። አላህ ስብሓነሁ ወተዓላ አንድን ነገር ትኩረት እንዲያገኝ ሲፈልግ ወይም ደግሞ የተለየ እንትን እንዲኖረው ሲፈልግ በዛ ነገር ይምላል ማለት ነው። አላህ ስብሓነሁ ወተዓላ በተለይ ጊዜን በተመለከተ በተለያየ መልኩ ምሎበታል። والعصر በጊዜ እምላለሁ ይላል አላህ سبحانه وتعالى። የጊዜን አስፈላጊነትና የጊዜን ዋጋ የሚሰጥ እንትን ነው። ምን ይላል አላህ سبحانه وتعالى? إن الإنسان لفي خسر። አሁን አላህ سبحانه وتعالى ምሎ የሚነግረን ነገር ምንድን ነው? إن الإنسان لفي خسر፣ የሰው ልጅ ሲባል በኪሳራ ላይ ነው። جنس الإنسان لفي خسر፣ በኪሳራ ላይ ነው ይላል አላህ سبحانه وتعالى። ከዚያ አራት አይነት ተግባርን የያዙ ሰዎች ግን ከዚህ ኪሳራ እንደሚወጡ ይነግረናል። إلا الذين آمنوا፣ እነዚያ ያመኑ ሲቀሩ፣ وعملوا الصالحات፣ ከዚያም ደግሞ መልካም መልካሞችን የሰሩት ሲቀሩ። አንደኛ الإيمان ነው። وهذا يستلزم العلم النافع። ኢማን በእውቀት ላይ የተመሰረተ ስለሚሆን እውቀትን ጠቃሚ የሆነ እውቀት ያለው ሰው መሆን አለበት ማለት ነው፣ ከኪሳራ የሚወጣ የመጀመሪያ። ሁለተኛ وعملوا الصالحات፣ መልካሞችን የሰሩ፣ አዎ ባወቁት ላይ ተመስርተው ደግሞ መልካም የሰሩ ማለት ነው። وتواصوا بالحق፣ ከዛም ደግሞ በእውነት ላይ አደራ የተባባሉ፣ وتواصوا بالصبر፣ በትዕግስት ላይም እንደዚሁ አደራ የተባባሉ ሲቀሩ ሌላው በሙሉ ኪሳራ ላይ ነው ይላል አላህ سبحانه وتعالى። أقسم سبحانه أن كل أحد خاسر إلا من كمل قوته العلمية بالإيمان። አላህ سبحانه وتعالى ምሎ የሚነግረን ምንድን ነው? ማንኛውም ሰው በኪሳራ ላይ ነው የእምነት ጎኑን በኢማን በኩል ያለውን አቅሙን በእውቀት እስካልገነባ እስካላጠናከረ ድረስ፣ وقوته العملية بالعمل الصالح፣ እንደዚሁም ደግሞ የመስራት አቅሙን በተግባር ካላሳደገ፣ وكمل غيره بالتوصية بالحق والصبر عليه፣ እንደዚሁ ደግሞ ሌሎችንም ደግሞ በኸይር ስራ ላይና በተግባር ላይ ሰዎችን አደራ ማለት ወይም ደግሞ ሰዎች ወደ እውቀት ወደ ስራ እንዲመጡ ሌሎችንም ማግባባትን ኃላፊነት መውሰድ አለበት ማለት ነው። እንደዚሁም በትዕግስት ላይ ሰዎችን አደራ ማለት፣ እነዚህን አራት ነገሮች ካሟላ አንድ ሰው ከኪሳራ ውጭ ይሆናል ማለት ነው። فالحق هو الإيمان፣ ሐቅ ሲባል ኢማን ነው። والعمل ولا يتمان إلا بالصبر عليهما። ኢማንም ሆነ እውቀት መፈለግ እንደዚሁ ስራ መስራት በተግባር ላይ መዋል ትዕግስት ይጠይቃሉ ሁለቱም ማለት ነው። ለዚህ ነው وتواصوا بالحق وتواصوا بالصبر ያለው ማለት ነው አላህ سبحانه وتعالى። ሶስተኛው የተደቡሩን አህምያ ከሚያሳዩ መንገዶች አንዱ፣ ነጥቦች አንዱ أنه الطريق إلى معرفة العبد لخالقه على جل جلاله معرفة صحيحة። አዎ እንግዲህ አንዱ የሰው ልጅ ነጃ የሚወጣባቸው መንገዶች ምንድን ነው? ጌታውን ማወቅ ነው። ፈጣሪውን አላህን سبحانه وتعالى በትክክለኛ መንገድ፣ በወሕይ መንገድ፣ በቁርአን በሱና መሰረት አላህን ፈጣሪውን ሀያሉን ጌታ አላህን سبحانه وتعالى ማወቅ ሲችል ነው። بأسمائه وصفاته وأفعاله፣ አላህን سبحانه وتعالى በስሞቹ በመልካም ስሞቹ ራሱን እንዳስተዋወቀብን ማለት ነው በቁርአን፣ በነቢዩ መንገድ صلى الله عليه وسلم፣ بالأحاديث الصحيحة፣ ሰሒህ በሆኑ ሐዲቶች አላህን سبحانه وتعالى አስተዋውቀውናል። አላህን ማወቅ ሲቻል ነው የሰው ልጅ አንዱ ከኪሳራ የሚድንበት ነጃ ሊወጣ የሚችልበት የመጀመሪያው መንገድ አንዱ ይሄ ነው፣ አላህን ማወቅ ነው። ስለዚህ አላህን ከምናውቅባቸው መንገዶች አንዱ ቁርአንን በተደቡር መቅራት ነው ማለት ነው። وهو الطريق إلى معرفة صراطه المستقيم التي أمر العباد بسلوكها أو بسلوكه። ያንንም አላህ سبحانه وتعالى የዘረጋልንን መንገድ ወደ እርሱ ወደ አላህ سبحانه وتعالى ውደታ የሚወስደውን ትክክለኛውን መንገድ፣ ግልጽ የሆነውን واضح የሆነውን መንገዱን፣ ምንም اعوجاج የሌለውን صراط مستقيم ቀጥ ያለውን መንገድ እንድናውቅ እንድንረዳና እንድንሄድበት ከሚያደርጉ መንገዶች አንዱ ቁርአንን በማስተንተን መቅራት ነው ማለት ነው። اهدنا الصراط المستقيم የምንለው በቁርአን ላይ በሱረቱል ፋቲሓ ላይ በቀን ከ17 ጊዜ በላይ አላህን سبحانه وتعالى ቀጥተኛውን መንገድ ምራን እያልን የምንለምነውን ያንን መንገዱን እንድንይዝ እንድናውቀው እንድንገባበት እንዳንለቀው ከሚያደርገን አንዱ ምክንያት አንዱ ቁርአንን በማስተንተን መቅራት ሲቻል ነው አሉ። قال الإمام አጁሪ رحمه الله تعالى፣ አልአጁሪ ምን ይላሉ? ومن تدبر كلامه፣ የአላህን سبحانه وتعالى ንግግር ያስተነተነ ሰው አሉ፣ وعرف عظيم سلطانه وقدرته፣ የአላህን سبحانه وتعالى የስልጣኑን ሀያልነት የቀድሩን ሀያልነት ያወቀ ሰው፣ وعظيم تفضله على المؤمنين አላህ سبحانه وتعالى ለሙእሚኖች የዋለውን ከፍተኛ ውለታ ይረዳል ማለት ነው። ቁርአንን በተደቡር የቀራ ሰው عرف ما عليه من فرض عبادته أو يعني አላህ سبحانه وتعالى ሊገዙት፣ ልናመልከው፣ ልንወድቅለት፣ ልንነሳለት፣ ያዘዘው ልንፈጽም፣ ተከለከለው ልንከለከል እንደሚገባን ለአላህ سبحانه وتعالى መገዛት ግዴታ እንደሆነ ይረዳል። ቁርአንን በአግባቡ አስተንትኖ የቀራ ሰው ማለት ነው። እንደዚሁም ደግሞ አላህ سبحانه وتعالى ቃል የገባውን በዱንያም በአኼራም ለሙእሚኖች ለአማኞች የእሱን ትእዛዝ ላከበሩ ሰዎች አላህ سبحانه وتعالى ያዘጋጀውን ሽልማት ያዘጋጀውን መስተንግዶ ተስፋ ያደርጋል ማለት ነው። ቁርአንን በተደቡር የሚቀራ ሰው ማለት ነው። ومن كانت هذه صفته ቁርአንን ሲቀራ የአላህን ሀያልነት የሚረዳ ከሆነ፣ አላህ سبحانه وتعالى ሊገዙት የሚገባ مستحق للعبادة دون ما سواه ከሱ ውጭ እሱ በብቸኝነት ሊመለክ የሚገባው መሆኑን ጌታ መሆኑን የሚረዳ ከሆነ፣ አንድ ሰው ቁርአንን ሲቀራ የዛ አይነት አስተሳሰብ የሚያጎለብት ከሆነ፣ የሚመጣለት ከሆነ፣ وعند سماعه أيضا ቁርአንን استماعه ቁርአንን ሲሰማም ራሱ የአላህ ሀያልነት ሓድር የሚሆንለት ከሆነ፣ ልቦናው انشراح የሚሆንለት ከሆነ፣ ልቡ የሚከፈትለት ከሆነ፣ በቃ ለቁርአን ያለው ኢቅባል የሚጨምር ከሆነ ይሄ ሰው እያስተነተነ እየቀራ ነው ማለት ነው ይላል። ሌላው አራተኛ ቁርአንን ማስተንተን በማስተንተን መቅራት አስፈላጊነቱን ደግሞ አህምያውን በተመለከተ ከሚያሳዩ ነገሮች አንዱ ምንድን ነው? أنه من النصيحة لكتاب الله፣ من النصيحة لكتاب الله። እኛ ሙእሚኖች ሙስሊሞች ነቢያችን صلى الله عليه وسلم እንደተናገሩት ዲናችን ነሲሓ እንደሆነ ነው የተነገረን ወይም ደግሞ እንደሆነ ነው የተቀመጠው ማለት ነው። الدين النصيحة ብለዋል ነቢያችን صلى الله عليه وسلم። الدين النصيحة ዲን ሲባል ነሲሓ ነው፣ መመካከር ነው አሉ ነቢያችን صلى الله عليه وسلم። እና قلنا لمن አሏቸው ሰሓቦች፣ ለማን ነው ነሲሓ የምናደርገው ሲሏቸው لله አሉ፣ ولكتابه ولرسوله ولأئمة المسلمين وعامتهم አሉ ማለት ነው። እና የመጀመሪያው ለአላህ سبحانه وتعالى ነሲሓ ሊኖራችሁ ይገባል አሉ። ሁለተኛው ولكتابه ይላል። ولكتابه ማለት ነሲሓ ምንድን ነው? من النصيحة لكتاب الله سبحانه وتعالى تدبر معانيه ይላሉ ኢማም ኢብኑ ረጀብ رحمه الله تعالى። وسنأتي إلى هذه النقطة إن شاء الله بعد الفاصل። ከአፍታ በኋላ ይህን ነጥብ የምናብራራ ይሆናል። والسلام عليكم ورحمة الله وبركاته።
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.
السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾች ከአፍታ በኋላ ተመልሰናል። ከረፍት በፊት የተመለከትነው የነበረው ከቁርአንን በማስተንተን መቅራት አስፈላጊነቱን በተመለከተ ከሚያሳዩ ነጥቦች አራተኛውን እየተመለከትን ነበር። وأنه من النصيحة لكتاب الله سبحانه وتعالى። እንግዲህ ነቢያችን صلى الله عليه وسلم በሐዲታቸው እንደተናገሩት الدين النصيحة ብለዋል። ቁርአን ማን ነው ዲን እስልምና ሲባል መመካከር ነው ወይም ደግሞ ነሲሓ ነው ሲሉ قلنا لمن አሉ ሰሓቦች፣ ለማን ነው ነሲሓ የሚገባው የምናደርገው እኛ ሙስሊሞች ሲሏቸው የመጀመሪያ ለአላህ سبحانه وتعالى ነው። ሁለተኛ ولكتابه አሉ ማለት ነው። እና ሁለተኛ ولكتابه ነው። ولكتابه من النصيحة لكتاب الله سبحانه وتعالى تلاوته بالتدبر በማስተንተን መቅራት አንዱ ነው ይላሉ አልሓፊዝ ኢብኑ ረጀብ رحمه الله تعالى። فشدة حبه ይላሉ። ቁርአንን በተገቢው يعني አስፈላጊውን ፍቅር ለቁርአን መስጠት፣ ቁርአንን በኃይለኛው መውደድ፣ ቁርአንን ማፍቀር፣ ለቁርአን ልዩ ክብር ልዩ ውዴታ ማሳደር አንዱ ለቁርአን ያለን ነሲሓ የሚገለጽበት ነው ይላሉ። شدة حبه وتعظيم قدره፣ አዎ የቁርአንን ቦታ ከፍ ማድረግ ማለት ነው። የቁርአንን ቦታ ከፍ ማድረግ إذ هو كلام الخالق سبحانه وتعالى። ለምን? የኻሊቃችን የአላሁ سبحانه وتعالى ጌታ የአላህ سبحانه وتعالى ንግግር ስለሆነ ማለት ነው። وشدة الرغبة في فهمه፣ እንደዚሁም ደግሞ ለመረዳት ከፍተኛ ጉጉትና ፍላጎት ማሳደር ነው አሉ ማለት ነው። وشدة العناية بتدبره والوقوف عند تلاوته لطلب معاني ما أحب مولاه أن يفهمه عنه። አዎ ቁርአንን በተገቢው መንገድ በማስተንተን መቅራት ለምን ትርጉሙን ለማወቅ በመጓጓት ማለት ነው። የቁርአንን መልእክት ለመረዳት አላህ ስብሓነሁ ወተዓላ ምን እንዲሰራ ነው የፈለገው፣ ምንድን ነው ከኔ የሚወደው የሚለውን ለመረዳት ሲል ቁርአንን በማስተንተን መቅራት ይሄ من النصيحة لكتاب الله سبحانه وتعالى ነው ይላሉ አልሐፊዝ ኢብኑ ረጀብ رحمه الله تعالى። وكذلك الناصح من العباد يفهم وصية من ينصحه። አዎ ለምሳሌ يعني ولله المثل الأعلى፣ እንደ ምሳሌ አንድ በጣም መልካም ጓደኛ ያለው ሰው የሚወደው ሰው ጋ የሆነ እስኪ የሆነ ወስያ ላክልኝ፣ የሆነ ምክር ላክልኝ ብሎ ለወዳጁ ጥያቄ ቢያቀርብለት፣ ወዳጁ ደግሞ የሆነ ደብዳቤ ቢልክለት፣ የሆነ መልእክት ቢልክለት፣ ያንን መልእክት ለመረዳት ምን ያክል ነው የሚጓጓው አንድ ሰው ማለት ነው። በሌላ ቋንቋ በአረበኛ ከሆነ ወደ አማርኛ አስተርጉሞ፣ በሌላ ቋንቋ ከሆነ አስተርጉሞ፣ የሆነ ያልተፈታ ነገር ካለ ያን አስፈትቶ በደንብ በተገቢው መንገድ ለመረዳት ምን ያክል ነው የሚጓጓው? ከሚወደው ሰው የመጣለትን ደብዳቤ የመጣለትን ወስያ ለመረዳት ምን ያክል ነው አንድ ሰው ሊጓጓ የሚችለው? فكيف بوصية رب العالمين، فكيف برسالة رب السماوات والأرض وما بينهما። እና የአላህን ስብሓነሁ ወተዓላ መልእክት ወስያ ለመረዳት እንዴት ነው አንድ ሙእሚን ሊጓጓ የማይገባው ማለት ነው። እና وقال شيخ الإسلام ابن تيمية رحمه الله تعالى: فإنه قد علم أنه من قرأ كتابا في الطب أو الحساب أو النحو أو الفقه أو غير ذلك فإنه لا بد أن يكون راغبا في فهمه وتصور معانيه አሉ። እንደ ምሳሌ እሳቸውም ሲናገሩ ምን አሉ? አንድ ሰው መቼም የፊዚክስ መጽሐፍ አንስቶ ሲያነብ እየተረዳው ለመረዳት ፈልጎ ካልሆነ በስተቀር ዝም ብሎ እንትን አይልም ማለት ነው። ሊቀራው አይችልም። ወይም የሒሳብ ወይም የነሕው ወይም የፊቅህ ኪታብ አንስቶ የሚያነበው የሆነ መረዳት የሚፈልገው ነገር ኖሮ ካልሆነ በስተቀር አንስቶ ዝም ብሎ አይቀራውም ማለት ነው። ስለዚህ በጣም ማወቅ የሚፈልገው መረዳት የሚፈልገው ነገር አለ ማለት ነው። فكيف بمن يقرأ كتاب الله سبحانه وتعالى المنزل إليهم። አዎ አላህ ስብሓነሁ ወተዓላ ለእኛ ያወረደውን መልእክት ለመረዳት እንዴት ነው ፍላጎታችን ላይጨምር የሚችለው ማለት ነው። የግድ ነው። አላህ ስብሓነሁ ወተዓላ ለእኛው ሂዳያ እንዲሆን ያወረደው ማለት ነው። እንድንመራበት፣ እውነትን እንድናቅበት፣ እውነትን ከሐቅ እንድንለይበት፣ መጥፎንና ደጉን እንድንለይ፣ የቅኑ መንገዱንና የተጣመመውን መንገድ እንድንለይበት፣ እንደዚሁ መልካሙንና መልካም ያልሆነውን ነገር እንድንለይ አላህ ስብሓነሁ ወተዓላ ለእኛ የላከውን መመሪያ ቁርአን ለመረዳት እንዴት ነው ፍላጎታችን ሊጨምር የማይችለው ማለት ነው። ግድ ነው ማለት ነው። መጨረሻ ላይ በዚህ እንትን ላይ የምንጠቅሰው ምንድን ነው? ثمراته ونتائجه፣ ثمرات التدبر ونتائجه። ቁርአንን በማስተንተን መቅራት የምናገኘው ተመራ ምንድን ነው? የምናገኘው ውጤት የምናገኘው ፍሬ ምንድን ነው? ከላይ የተጠቀሰው አህምያ ውስጥ አብሮ የሚገባ ቢሆንም ግን በዋነኝነት وهو طريق إلى العمل بما في القرآن። አዎ ቁርአንን በማስተንተን መቅራታችን የመጀመሪያ የሚያስገኝልን ጥቅም ምንድን ነው? أنه يورث اليقين፣ እርግጠኝነትን ያስገኛል ማለት ነው። አንድ ሙእሚን አላህ ስብሓነሁ ወተዓላ ባመጣው ድን ላይ እርግጠኛ እንዲሆን፣ በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ላይ እርግጠኛ እንዲሆን፣ በዚህ ዲን በአጠቃላይ በእስልምና ላይ ያለው እውነተኝነት አመለካከት ኢማን እምነቱ የተረጋጋ እንዲሆን ያደርገዋል። ويزيد الإيمان እምነትንም ይጨምራል። እንደዚሁ طريق إلى العمل بما في القرآن من المأمورات፣ ቁርአን ላይ የተቀመጡ የታዘዝናቸው ነገሮችን ለመስራት አይነተኛ መንገድ በማስተንተን መቅራት ነው ማለት ነው። والكف عن المنهيات የተከለከሉ ነገሮችንም ለመራቅ አንዱ መንገድ ቁርአንን በማስተንተን መቅራት ነው ማለት ነው። وهو سبيل إلى الاعتبار والاتعاظ بأمثاله وقصصه። ቁርአን ውስጥ የተለያዩ ታሪኮች ተቀምጠዋል። የተለያዩ ልንገሰጽባቸው ልናስተነትንባቸው የሚገቡ በርካታ ሚስጥሮች አሉ፣ በርካታ ቁም ነገሮች አሉ። እነዛን ሁሉ እንድንረዳ ያደርጋል ማለት ነው። وهو الطريق إلى معرفة محاب الله ومساخطه። አዎ፣ አላህ ስብሓነሁ ወተዓላ የሚወዳቸው መልካም ነገሮች ለመለየት፣ የሚጠላቸውን የሚቆጣባቸውን እንደዚሁ በንግግርም በተግባርም በተለያየ መንገድ ያሉ ችግሮች እንትኖችን ለመረዳት ያስችለናል ማለት ነው። ወአውሷፊ አውልያኢሂ አላህ ስብሓነሁ ወተዓላ የሚወዳቸው ባሮቹ መገለጫቸው ምን እንደሆነ እነሱን ለመምሰል፣ እነሱን ለመከተል፣ በእነርሱ መንገድ ለመሄድ ማለት ነው። እንደዚሁ ደግሞ የአላህ ስብሓነሁ ወተዓላ ጠላቶች መገለጫቸው ምልክታቸው ምንድን ነው? የእነሱ መንገድ ለመራቅ ማለት ነው ያስችለናል ቁርአንን በማስተንተን ስንቀራ። ወቢሂ ተኩኑ መዕሪፈቱ ጠሪቅ ኢለላህ ስብሓነሁ ወተዓላ። በአጠቃላይ ወደ አላህ ስብሓነሁ ወተዓላ የምናደርገውን ጉዞ መንገዱን ለማየት ለማወቅ አብርቶ መብራት በኑር ለመሻገር ቁርአንን በማስተንተን መቅራትን የሚያክል እንትን የለም ማለት ነው፣ ሰበብ የለም ማለት ነው። ወሁወ አቅወል አስባብ ሊተርቂቅ ልቀልቢ ወተልይንህ ልቦናን ለማለዘብ ውስጣችንን ለመዳሰስ በጣም ያኒ አቅዋ ጠንካራ ምክንያት ቢባል ቁርአንን በተደቡር መቅራት ነው ማለት። ቃለ ኢብኑል ቀይም ረሒመሁላሁ ተዓላ ወቢልጁምላ ይሉ ፈላ ሸይአ አንፈዐ ሊልቀልቢ ሚን ቂራአት ልቁርአን ቢተደቡር። ለቀልብ መድኃኒት ቁርአንን ከማስተንተን ጋር መቅራትን የመሰለ ነገር አላየሁም ይላሉ ማለት ነው። ልባችን ውስጥ ላሉ የተለያዩ በሽታዎች፣ የጥርጣሬ በሽታ፣ የንፍቅና በሽታ፣ የወንጀል በሽታ፣ የጀህል በሽታ፣ የተለያዩ በሽታዎች፣ የሕቅድ በሽታ፣ የሐሰድ በሽታ፣ የተለያዩ በሽታዎች ልብን የሚያጠቁ የተለያዩ በሽታዎች አሉ። እነዛን ሁሉ ዒላጅ ለማድረግ አጠቃላይ ልባችንን በኢማን ለማደርጀት፣ ለማስተካከል፣ ለመደልደል ከሚጠቅሙ የመጀመሪያው አቅወል አስባብ ቲላወቱ ቁርአን ልከሪም ቢተደቡር ነው። ፈኢነሁ ጃሚዑን ሊጀሚዕ መናዚል ሳኢሪን ይላሉ። ለምን ቁርአንን በተደቡር መቅራት ወደ አላህ ስብሓነሁ ወተዓላ የመጓዣ መናዚሎችን በሙሉ ይይዟል ይላሉ። ለምሳሌ በተውባ በር መግባት የፈለገ ሰው ቁርአንን በማስተንተን ሲቀራ የተውበት በር ይከፈትለታል። ومقامات العارفين وهو الذي يورث المحبة والشوق والخوف والرجاء والإنابة والتوكل والرضا والتفويض والشكر والصبر وسائر الأحوال التي بها حياة القلب وكماله ማለት ነው። በአጠቃላይ የአላህን ውደታ ለማግኘት ወደ አላህ ስብሓነሁ ወተዓላ ሸውቅ እንዲኖረን፣ ጉጉት እንዲኖረን፣ አላህ ጋር ነገ አላህ ፊት ለመገናኘት አላህ ስብሓነሁ ወተዓላ ጀነት ውስጥ ከአውሊያዎቹ ከነቢያቶች ከሷሊሖች ጋር ሆኖ አላህን ለማየት ስብሓነሁ ወተዓላ ሸውቅ እንዲኖረን ቁርአንን በተደቡር መቅራት የሚያክል ነገር፣ ወልኸውፍ እንደዚሁ አላህን ስብሓነሁ ወተዓላ መፍራት፣ አላህን ተስፋ ማድረግ፣ ወደ አላህ መሸሽን፣ ወደ አላህ መመለስን፣ ተውበትን፣ በአላህ ላይ መመካትን፣ ሪዳ እንዲኖረን ከአላህ ስብሓነሁ ወተዓላ የመጣውን ነገር ሁሉ በመልካም መቀበል፣ ተፍዊድ ነገራችንን ሁሉ ወደ አላህ ስብሓነሁ ወተዓላ መስጠትን የመሰለ የኢማን ደረጃ፣ ወሹክር አመስጋኝነት፣ ታጋሽነት የመሰሉ መቃማት እነዚህ ላይ ለመድረስ አቅወል አስባብ ቲላወቱ ልቁርአን አልከሪም ቢተደቡር ነው ማለት ነው። ከቁርአንን ከማስተንተን ጋር መቅራትን የሚያክል ነገር የለም ይላሉ። ወከዛሊከ የዝጅሩ አን ጀሚዕ ሲፋት ወልአፍዓል ልመዝሙማ። ቁርአንን በማስተንተን መቅራት ከተለያዩ ጸያፍ ከሆኑ አመለካከቶች፣ አሰራሮች፣ አነጋገሮች፣ አጠቃላይ አካሄድ አቋማችንን ለማስተካከል ከመጥፎ ሁኔታ ወደ መልካም ሁኔታ ለመቀየር ቁርአንን በማስተንተን እንደ መቅራት የሚያክል ነገር የለም ይላሉ። ወለቲ ቢሃ ፈሳዱ ልቀልቢ ወሀላኩሁ ቀልባችን ውስጥ የሚሰፍሩ የተለያዩ የቀልብ በሽቶችን እነዛን ለመዋጋት የቀልብ በሽታዎችን ለመዋጋት ቁርአንን በማስተንተን እንደ መቅራት የለም አሉ ኢማሙ ኢብኑል ቀይም رحمه الله تعالى። ምክንያቱም ቀልባችን በተለያዩ በሽታዎች በትንሹ ሊጠቃ ይችላል። ያ ነገር ወዲያውኑ ሕክምና ካላገኘ፣ ዒላጅ ካላገኘ ያንን ቀልብ አዳክመው አዳክመው ወደ ሞት ሊያደርሰው ይችላል ማለት ነው። ከዛ ሁሉ ገና ከጅምሩ ዒላጅ ለማድረግ፣ ቀልባችንን ለማከም፣ ቀልባችንን ለማስተካከል ቁርአንን በማስተንተን እንደ መቅራት የሚያክል የለም አሉ። فلو علم الناس ما في قراءة القرآن بالتدبر አሉ። ሰዎች ቢያውቁ ኑሮ ቁርአንን በማስተንተን በመቅራት የሚገኘውን ጥቅም ሰዎች ቢያውቁ ኑሮ አሉ لاشتغلوا بها عن كل ما سواه፣ ከቁርአን ውጭ ያለው ነገር ሁሉ ትተው ሐያታቸውን በሙሉ ቁርአንን በማስተንተን በመቅራት ላይ ያሳልፉት ነገር። ይሄን የሚሉት ማናቸው? ኢማሙ ኢብኑል ቀይም ናቸው رحمه الله። فإذا قرأه بتفكر حتى مر بآية وهو محتاج إليه في شفاء قلبه። ኢንሻአላህ ይችን ኑቅጣ በሚቀጥለው የምናጠቃልላት ይሆናል بإذن الله تعالى። የዛሬውን ትምህርት በዚህ እናጠቃልላለን። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر.